ወደ ባህርም ማዶ ወደ ጌርጌሴኖን አገር መጡ። ከታንኳይቱም በወጣ ጊዜ ርኩስ መንፈስ የያዘው ሰው ከመቃብር ወጥቶ ወዲያው ተገናኘው። እርሱም በመቃብር ይኖር ነበረ፣ በሰንሰለትስ እንኳን ማንም ሊያስረው በዚያ ጊዜ አይችልም ነበረ። ብዙ ጊዜ በእግር ብረትና በሰንሰለት ይታሰር ነበረ። ዳሩ ግን ሰንሰለቱን ይበጣጥስ እግር ብረቱን ይሰባብር ነበረ። ሊያሸንፈውም የሚችል አልነበረም። ሁል ጊዜም ሌሊትና ቀን በመቃብርና በተራራ ሆኖ ይጮህ ነበረ። ሰውነቱንም በድንጋይ ይቧጭር ነበረ። ኢየሱስንም ከሩቅ ባየ ጊዜ ሩጦ ሰገደለት። በታላቅም ድምፅ እየጮኸ የልዑል እግዚአብሔር ልጅ ኢየሱስ ሆይ ካንተ ጋር ምን አለኝ? እንዳታሰቃየኝ በእግዚአብሔር አምልሃለሁ አለው። አንተ ርኩስ መንፈስ ከዚህ ሰው ውጣ ብሎት ነበርና፣ ስምህ ማን ነው ብሎ ጠየቀው። ብዙዎች ነንና ስሜ ሌጌዮን ነው አለው። ከአገርም ውጪ እንዳይሰዳቸው አጥብቆ ለመነው። በዚያም በተራራ ጥግ ብዙ የእሪያ መንጋ ይሰማራ ነበርና ወደ እሪያዎቹ እንድንገባ ስደደን ብለው ለመኑት። ኢየሱስም ፈቀደላቸው። ርኩሳን መናፍስቱም ወጥተው ወደ እሪያዎቹ ገቡ። 2000 የሚያህል መንጋ ከአፋፉ ወደ ባህር ተጣደፉና በባህር ሰጠሙ። እረኞቹም ሸሽተው በከተማውና በአገሩ አወሩ። ነገሩ ምን እንደሆነ ለማየት መጡ። ወደ ኢየሱስም መጡ። አጋንንት የሚያደሩበትን ሌጌዮንም የነበረበትን ሰው ተቀምጦ ለብሶ ልቡም ተመልሶ አዩና ፈሩ ይላል። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በዚህ ትምህርት ውስጥ የእግዚአብሔርን ፍለጋ ነው የምናየው። እግዚአብሔር ብቸኞችን ይፈልጋል፣ ምስኪኖችን፣ በመከራና በፈተና ያሉትን ሰዎች እግዚአብሔር ይፈልጋል። ከገነት ጫካ እስከ ቤተልሔም፣ ከቤተልሔም እስከ ቀራንዮ፣ ከቀራንዮ እስከ ጎልጎታ፣ ከጎልጎታ እስከ ሕይወታችን ደጃፍ እስክንመለስ ድረስ የሚፈልገን ጌታ ነው እግዚአብሔር። ስሙ የተመሰገነ ይሁን። በእውነት እንደ መልካም እናት ወደ ሞት የሚሄደውን ልጇን ከፊት ቀድማ እንደምትለምን እናት ተመለሱ እያለ የሚፈልገን በብዙ መልካም ቃል የሚያባብለን አምላክ እግዚአብሔር ነው። ታዲያ እግዚአብሔር ለምንድን ነው የሚፈልገን ስንል እንደው ዙፋኑን ከቦ የሚያመሰግነው ስላጣ አይደለም። በዙፋኑ ዙሪያ እልፍ አእላፋት ቁጥር እስኪያልቅ ድረስ ለመቁጠር የሚያስቸግሩ ቅዱሳን መላእክት ከበውት የሚያመሰግኑት አምላክ ነው እግዚአብሔር። ለምንድን ነው የሚፈልገን ካልን ስለሚወደን ነው። ክፍሉ ላይ ሲናገር እናየዋለን። ባህር ተሻግሮ ጨለማን አልፎ ማዕበልን አቋርጦ ነው ይህን ሰው ፈልጎ ያገኘው። ባህር የሚሻገር ደግሞ እውነተኛ ወዳጅ ጨለማን አልፎ ጋራን አልፎ ብዙ ውጣ ውረዶችን አልፎ የሚመጣ እውነተኛ አፍቃሪ ነው ወገኖች። ስለሚወደን ነው የሚፈልገን። ቅዱስ ዮሐንስ አፈወርቅም ተናግሯል። ኃያል ልዑልን ፍቅር ከመንበሩ ሳበው፣ ወደ ምድር አወረደው፣ በመስቀል ላይ አዋለው፣ እስከ ሞት ድረስ አደረሰው ብሏል ወገኖች። ያ ሁሉ መከራ፣ ያ ሁሉ የተከፈለው ዋጋ ስለ ፍቅር ነው ወገኖች። ስለዚህ የሚፈልገን ስለሚወደን ነው። ይሄ ብቻ አይደለም፣ ማንም ሰው እንዲሞት ስለማይፈልግ ነው። መጽሐፍ ቅዱስም ይነግረናል፣ የሟቹን ሞት አልፈቅድም ይላል እግዚአብሔር። አንድ ሰው ሲጠፋ ግድ የሚለው የሚቆጨው አምላክ ነው። ልጆቼ ሕይወት እያለ ለምን ይሞታሉ? በረከት እያለ ለምን ይረገማሉ? ገነት መንግሥተ ሰማያት እያለ ለምን ሲኦል ገሃነመ እሳት ይወርዳሉ ብሎ የሚቆጭ አምላክ ነው ወገኖች። ስለዚህ ወዶን ለሚፈልገን ጌታ መገኘት አለብን። ትልቁ ቁም ነገር ይሄ ነው። ኢሳይያስ አምላኬን አታድክሙ ብሏል። ከማኅፀን ጀምሮ እስከ ሽምግልና እግዚአብሔርን ያደከምን ብዙ ሰዎች አለን ወገኖች። ለሚፈልገን ጌታ መገኘት አለብን። ክፍሉን ሲጀምር ምንድን ነው የሚለው? ወደ ባህር ማዶ ወደ ጌርጌሴኖን አገር መጡ ይላል። ጌታችን ከደቀ መዛሙርቱ ጋር ባህር አቋርጦ እንደመጣ ነው ክፍሉ የሚነግረን። ሲመጣ አመጣጡ ድንገተኛ አይደለም። አመጣጡ አጋጣሚም አይደለም ወገኖች። በእግዚአብሔር ሐሳብ ውስጥ አጋጣሚ የሚባል ነገር የለም። ሁሉም ነገር ታስቦና ታቅዶ ነው የሚደረገው። እኛ የሆነ ነገር በመንገዳችን ስናገኝ፣ በሕይወታችን ስናገኝ አጋጣሚ እንለዋለን አይደል? እግዚአብሔር ግን አጋጣሚ የሚለው ነገር የለም። ሁሉም ታስቦ ታቅዶ የሚደረግ ነው። ስለዚህ ያንን በመቃብር ስፍራ የሚኖረው፣ በአሕዛብ ምድር የሚኖረው፣ እርቃኑን እየጮኸ በተራራ ላይ የሚኖረውን ያንን ብቸኛ ምስኪን ሰው ለማዳን ሕይወቱን ለመለወጥ ነው ጌታችን የጌርጌሴኖንን ባህር አቋርጦ የመጣው። የአንድ ሰው መጥፋት ግድ የሚለው አምላክ ነው ወገኖች። ስለ አንዱ በግ ነው ከሰማይም ወደ ምድር የወረደው። በሐዲስ ኪዳንም ያለውን መንፈሳዊ አምልኮ ስናይ ትላልቅ ምስጢራት ያሉበትን ትምህርቶች ጌታ በጉባኤ አላስተማረም። ለግለሰብ ሲናገር እናየዋለን። ስለ ዳግም ልደት ለኒቆዲሞስ በዛው በሌሊት ሲናገረው ሲያስተምረው እናያለን። በሐዲስ ኪዳን ስላለው መንፈሳዊ አምልኮ ደግሞ በሰማርያ በረሃ ለሳምራዊቷ ሴት ለዛውም በቀትር ሲናገር እናየዋለን። እግዚአብሔር አይንቅም። እኛ ብዙ ጊዜ ደስ አይለንም። በቃ እንደው ጉባኤው ሞቅ ሞቅ ካላለ፣ ሞንታርቦ ካልወጣ ደስ አይለንም። እግዚአብሔር ግን ዓላማ አለው። አንድን ሰው ሳይንቅ የሚፈልግ፣ ፈልጎ አግኝቶም ሕይወትን የሚያስተካክል ጌታ ነው። ስሙ የተመሰገነ ይሁን። ወደ ባህር ማዶ ወደ ጌርጌሴኖን አገር መጡ። ከታንኳይቱም በወጣ ጊዜ ርኩስ መንፈስ የያዘው ሰው ከመቃብር ወዲያው ወጥቶ ተገናኘው ይላል። ይህንን ታሪክ ሦስቱ ወንጌላውያን ጽፈውታል። ማቴዎስ ጽፎታል፣ ሉቃስ ጽፎታል፣ ማርቆስም ጽፎታል። የዚህ ሰው ጉዳቱ ምን ነበረ ብሎ ለማየት ግድ ሦስቱንም ወንጌላት ማንበብ ይጠይቃል። ሦስቱም ወንጌላውያን በመተባበር የዚህን ሰውን ጉዳት ጽፈውልናል። እስቲ ጉዳቱ ምን ነበረ የሚለውን አስቀድመን መቼም ወገኖች እግዚአብሔር እንዴት እንደረዳን፣ እንዴት እንዳዳነን፣ እንዴት እንደደረሰልን ከጉዳታችን ተነስተን ብናስበው እኛ እንኳን አመስግነን አንጠግብም፣ አንረካም። በቃ ሌላ የምስጋና ደቦ ነው የምንሰበስበው። ችግሩ እኛ እንረሳዋለን። በቃ እንዴት እንዳዳነን እንረሳዋለን። የመጣንበትን እንረሳዋለን። አንድ አባትም ብለዋል፣ በእያንዳንዱ ኃጢአት ፊት ሶስት ነገር አለ። የመጀመሪያው አለማገናዘብ፣ ሁለተኛው ምኞት፣ ሶስተኛው መርሳት። የእግዚአብሔርን ውለታ መርሳት፣ ቃሉን መርሳት፣ ደንግጦ ሰምቶ ቤት ስንደርስ ግን መርሳት። ይሄ ወደ ዋናው ኃጢአት እንድንሄድ ምክንያት ነው ወገኖች።